አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ግብፅና ሶማሊያ ወታደራዊ ልምምድ ሊጀምሩ ነው ተባለ። ወታደራዊ ልምምዱ የምድር፣ የአየርና የባህር ኃይልን ያካተተ ስለመሆኑ የጸጥታ ባለሥልጣናትን ጠቅሶ የአረብ ኤምሬትሱ ዘ ናሽናል ጋዜጣ ዘግቧል። በመስከረም ለመጀመር የታቀደው ወታደራዊ ልምምድ ሁለቱ ሀገሮች ከኢትዮጵያ ጋር የፈጠሩት ፍጥጫ እየተባባሰ መሆኑን የሚያሳይ ነው ብሏል ጋዜጣው። የወታደራዊ ልምምዱ ዕቅድ የተሰማው ግብፅ የህዳሴውን ግድብ በተመለከተ ኢትዮጵያም የያዘችውን የተናጠል ፖሊሲ እንደማትቀበል ለመንግስታቱ ድርጅት ደብዳቤ መጻፏን ተከትሎ ነው ተብሏል። የግብፅ ውጭ ጉዳይና የመስኖ ሚኒስትር በጻፉት በዚህ ደብዳቤ ኢትዮጵያም በዚህ ዓመት የአባይ ውሃን የተወሰነ ክፍል በመያዝ የኮንክሪት ግንባታ ለማጠናቀቅ መነሳቷም ፍጹም ተቀባይነት የለውም ሲሉ ከሰዋል። እናም ኢትዮጵያ በአባይ ወንዝ ላይ እየገነባች ባለው ግድብ ሳቢያም የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ ብላለች። ያም ሆኖ እርምጃ የመውሰድ መብት አለኝ ከማለት ውጪ በዝርዝር የገለጸችው የለም። ኢትዮጵያም የባህር በር ስምምነት ከሶማሌላንድ ጋር መፈራረሟን ተከትሎ ተቃውሞ ያሰማችው ሶማሊያን ለመደገፍ በሚል ግብፅ የጦር መሳሪያና ወታደር ወደ ሞቃዲሾ እያመላለሰች መሆኗ ይታወቃል። የኢትዮጵያም ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም የግብፅና ሶማሊያን እንቅስቃሴ ባለፈው አርብ በሰጡት መግለጫ አውግዘዋል። በሌላ ዜና የሶማሊያው ፕሬዝዳንት ሐሰን መሐመድ የግብፅ ወታደሮች ወደ ሶማሊያ መግባታቸውን በመቃወም አስተያየት የሰጡትን አማካሪያቸውን ከስልጣን ማባረራቸው ተሰማ። የፕሬዝዳንቱ አማካሪ አብዱረሺድ ሞሐመድ ኑር ኢትዮጵያና ግብፅ በናይል ወንዝ ላይ የገቡበትን ውዝግብ ወደ ሶማሊያ ጎትቶ ማምጣት ተገቢ እንዳልሆነ ቅዳሜ ዕለት አስተያየት መስጠታቸው ታውቋል። ብሔራዊ ባንክ በውጭ ምንዛሪ ግብይት መሰማራት የሚፈልጉ በርካታ አመልካች ግለሰቦችንና ኩባንያዎችን በመቀበል ላይ መሆኑን አስታወቀ። ባንኩ ከንግድ ሚኒስቴር ጋር ያሉ ጉዳዮች ከተፈቱ ወዲያውኑ ለአመልካቾች ፈቃድ መስጠት እንደሚጀምር መግለጹን ካፒታል ጋዜጣ ዘግቧል። በሀገር ውስጥ ማንኛውም የውጭ ምንዛሪ የሚያገኝ ግለሰብ በትንሹ በ100 ዶላር የውጭ ምንዛሪ ሂሳብ መክፈት እንደሚችልም የባንኩ ኃላፊዎች ተናግረዋል። ባንኩ የውጭ ምንዛሪ ፖሊሲ ለውጥ ከማድረጉ በፊት መደበኛ ባልሆነ መንገድ በውጭ ምንዛሪ ግብይት ላይ ተሰማርተው የነበሩ አካላት ሕጋዊ ፈቃድ አውጥተው እንዲሰሩ ቀደም ሲል መፍቀዱ አይዘነጋም። የኢትዮጵያ አየር መንገድ ወደ አስመራም የሚያደርገውን በረራም አቋረጠ። የኢትዮጵያ አየር መንገድ ወደ ኤርትራ ዋና ከተማ አስመራ የሚያደርገውን በረራ ከነገ ነሐሴ 28 ቀን ጀምሮ እንደሚያቋርጥ አስታውቋል። አየር መንገዱ በረራውን ያቋረጠው በኤርትራ ውስጥ አገልግሎቱን ለመስጠት ባጋጠመው ከአቅም በላይ በሆነ የአሰራር ችግር ሳቢያ መሆኑን ስለመግለጹ የኢትዮጵያ ቴሌቪዥን ዘግቧል። በከባድ የሙስና ወንጀል ተጠርጥረው የታሰሩት የፐርፐዝ ብላክ አመራሮች ዛሬ ፍርድ ቤት ቀረቡ። የፐርፐዝ ብላክ ዋና ሥራ አስፈጻሚ ዶክተር ኤርሚያስ አላሮ፣ ወይዘሮ ኢፍቲታን ሶፊያም፣ አቶ ብሩክ በነበሩ፣ ዋሲሁን ዋጋውና ሰላማዊት ዘዊብ ናቸው ተይዘው ፍርድ ቤት የቀረቡት።
ለዋሲሁን ዋጋውና ሰላማዊት ዘይብ የዋስትና መብት ሲጠበቅላቸው በተቀሩት ተጠርጣሪዎች ላይ ፖሊስ የጠየቀው የ14 ቀናት የምርመራ ጊዜ ተፈቅዶለታል። የፐርፐዝ ብላክ አክሲዮን ማኅበር ኃላፊዎች ሜክሲኮ አደባባይ በ1.5 ሚሊዮን ብር ቤት እንሰጣለን ሰርተን በማለት ከሕዝብ ከ2 ቢሊዮን ብር በላይ ሰብስበው ለግል ጥቅማቸው አውለዋል በሚል ተጠርጥረው ነው የታሰሩት። የፐርፐዝ ብላክ መስራችና ዋና ስራ አስፈጻሚ የነበሩት ዶክተር ፍስሐ እሸቱ ቀደም ሲል ከሀገር ማምለጣቸው ይታወቃል። በሐማስ ተይዘው የነበሩ ስድስት ታጋቾች አስክሬን በጋዛ መገኘቱን ተከትሎ በእስራኤል ከፍተኛ ቁጣ ተቀስቅሷል። የእስራኤል መንግሥት ታጋቾችን ለማስለቀቅ ከስምምነት እንዲደርስ በ10 ሺዎች የሚቆጠሩ ሰዎች በሰልፍ ጠይቀዋል። ዛሬ በቴል አቪቭ፣ ኢየሩሳሌምና ሌሎች ከተሞች በተካሄዱ ሰልፎች በርካታም የእስራኤልን ሰንደቅ ዓላማ ለብሰው ታይተዋል። ሰልፈኞቹ በሐማስ የታገቱ ሰዎችን ለማስለቀቅ ቤንያሚን ኔታንያሁና እርሳቸው የሚመሩት መንግስት በቂ ስራም አልሰሩም ሲሉ ወቅሰዋል። ሰልፉ በአብዛኛው ሰላማዊ የነበረ ቢሆንም የቴልአቪቭን ዋና ጎዳናዎች ሰልፈኞች እንዳይተላለፉ ፖሊስ ያስቀምጠውን ማገጃ ጥሰው የገቡ ሰዎችም ታይተዋል። ይህ ከመሆኑ አስቀድሞ በእስራኤል የሚገኘው ትልቁ የሰራተኞች ማህበር ዛሬ ሰኞ ሀገር አቀፍ የሥራ ማቆም አድማ ጠርቶ እንደነበረም ይታወቃል። የሥራ ማቆም አድማው ታጋቾችን ለማስለቀቅ ከስምምነት እንዲደረስ መንግሥት ላይ ጫናም ለማድረግ ያለመ ነው። ሰልፈኞቹ ታጋቾቹ በሕይወት እንዲገኙ ነው የምንፈልገው ሲሉ በሰፊው ጠይቀዋል። አንዳንድ ሰልፈኞች መንገድ ላይ እሳት የያዙ ሲሆን ለታጋቾቹ ያላቸውን አጋርነት ለመግለጽ ቢጫ ቀለም ያላቸው ጨርቆች አሳይተዋል። ከሰልፈኞቹ መካከል ልጁ በሐማስ የተያዘበት ኤሊ ቪቲቪ ይህንን ውሳኔ የወሰኑ ሰዎች ከእንቅልፋቸው እንደሚነቁ ተስፋ እናደርጋለን ብሏል። ቢቢሲ እንደዘገበው።
ይህ አዋዜ ነው።